እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም እዚህ ስቱዲያችን እንግዳ ይዘን ቀርበናል። የዛሬ እንግዳችን አቶ አብርሃም ተስፋዬ ይባላሉ። የቆዳ ውጤቶች ወይም ደግሞ አልባሳት ዲዛይነር ናቸው። ዛሬ እሳቸው ነው እዚህ ስቱዲዮ እንግዳ አድርገን የጋበዝነው። የሚኖረንም ቆይታ እንድታደምጡ ከወዲሁ እንጋብዛችኋለን። እንዴት ውላችኋል?
ሰላም ነሽ ትዝታ፣ እንደምን አሉ አቶ አብርሃም? መጀመሪያ ትዝታ፣ እንግዲህ ያው የዛሬ እንግዳችን ቅድም አንቺ እንደነገርሽው አቶ አብርሃም ተስፋዬ ናቸው። እንግዲህ ፕሮግራም ላይ ከምናቀርባቸው ደግሞ እንደ ፓኬጅ ከያዝነው እንግዶቻችን አንዱ ማለት academician ሳይሆኑ በራሳቸው ጥረት የተለያየ ሙያ ውስጥ ገብተው አንቱ የተባለና በዛ ሙያቸው ደግሞ እውቅና ያገኙ ሰዎች እናቀርባለን እና በዛ ሁኔታ ነው እንግዲህ ዛሬ አቶ አብርሃም ተስፋዬን ያቀርብላቸው። እንግዲህ አቶ አብርሃም ተስፋዬ የተወለዱት እዚሁ አዲስ አበባ ኳስ ሜዳ የሚባል አካባቢ በ1970 አመት ነው። ህጻንነታቸው እንግዲህ እንደ አብዛኛዎቹ የህጻናት ልጆች በተለይ ኳስ ሜዳ እንግዲህ በጣም ሀገራችን ውስጥ ካሉ ታዋቂ የሆኑ የኳስ ተጫዋቾችን የፈራ ሰፈር ነው። እኛ እንኳን የምናውቃቸው ቀደምት ከነበሩ እነ ጌቱ ከበደ፣ አሊ ረዲ በጥቂቱ እነሱ ናቸው ማለት ነው። እና ያው በጣም ትልቅ የሆነ ሜዳ ነበር እዛ አካባቢ ላይ። እንግዲህ አሁን በጊዜ ሂደት ያ ሜዳ ወደ ህንጻ ተገንብቶበት እንግዲህ ኳስ ሜዳ የሚለውን ብቻ ስሙ ብቻ ነው ይዞ ያለው። እንግዲህ እዛ አካባቢ ነው ተወልደው ያደጉት። ህጻንነታቸው ልክ እንደነዚህ ልጆች ሁሉ ከኳስ ጋር የማይላቀቁ ነበር። ነገር ግን አንድ ቀን በ10ዎቹ እድሜ ውስጥ አጋማሽ ላይ ያሉ እንግዲህ አንድ ከባድ አደጋ አጋጠማቸው በዚሁ በኳስ ጨዋታ የተነሳ። ከዛ በኋላ እንግዲህ ቆፍጠን ያለ ትዕዛዝ ከቁጣ ጋር መጣ ከእናታቸው፣ ከአሁን በኋላ ከኳስ ጋር አብረህ እንዳትለያይ የሚል። ስለዚህ እንግዲህ እንደ ቀደምት ወላጆች እንግዲህ ቃላቸው እንደ ፈጣሪ ቃል ይከበራልና ምርጫ አልነበራቸውም። ከዛ ጊዜ ጀምሮ እንግዲህ አቶ አብርሃም ከኳስ ተለያዩ። ትምህርታቸውን የተማሩት እንግዲህ እዛው አካባቢ ላይ ሀሌሉያ በሚባል ትምህርት ቤት፣ ከዛ በኋላ በቀድሞ ስሙ ወሰን ሰገድ፣ ቀጥሎ ደግሞ የካቲት 23 በሚስትና ከፍተኛ 7 በሚባሉ ትምህርት ቤቶች ትምህርታቸውን ቀጥለዋል። ከዛ አባታቸው እንግዲህ በኮንስትራክሽን ስራ ውስጥ ነበሩ። ከአባታቸው ጋር አብረው ስራ መስራት ቀጠሉና እንግዲህ ምናልባት እንግዲህ ወይ የእሳቸው ጉርምስና እድሜ ሆኖ ሊሆን ይችላል፣ ወይ አባት የቁጣ ሊሆን አይችልም ይችላል። እንግዲህ እሱን ያው ከራሳቸው ከአቶ አብርሃም እንሰማዋለን። ከሁለት አንዱ በሆነ ምክንያት ግን አብረው በስራ ሊዘልቁ አልቻሉም። ከተወሰነ ጊዜ በኋላ እንግዲህ ያው ከወንዶች ይልቅ እንግዲህ ሴቶች ለስላሳ ልብ አላቸውና ከእህታቸው ጋር እንግዲህ አብረው መስራት ጀመሩ። እስከ መጨረሻው ድረስ እንግዲህ ከእህታቸው ጋር በፍቅር ነው የሰሩት። እህታቸው እንግዲህ በዚህ አሁን እሳቸው እውቅና ባገኙበት የዚህ የቆዳ አልባሳት ዲዛይነርነት ሙያ የተሰማሩ ነበሩ። ነገር ግን እሳቸው ጋር እንትን ብለው ፍጹም እጅግ በጣም የአስገራሚ አስደናቂ የሆኑ ዲዛይነር ሆነዋል። በአሁኑ ሰዓት እንግዲህ በርካታ የእሳቸው የስራ ውጤት የሆኑ እንግዲህ በተለያየ በአውሮፓና በአሜሪካ ሀገር የሚኖሩ በተለይ ትውልደ ኢትዮጵያውያን በጣም ይፈልጉታል። አንዳንድ ጊዜ ሲመጡ በምልክት ጀምሮ ከዚያ ከዚህ ጋር ይሄን አምጡ እየተባሉ ትእዛዝም እየተቀበሉ እንግዲህ እንደሚሰሩ አረጋግጠናል። ለዛ ነው እንግዲህ ዛሬ እንግዳ አድርገን የጋበዝናቸው። አቶ አብርሃም እንግዲህ ባለትዳርና የሶስት ልጆች አባት ናቸው። እንግዲህ ቆይታችን ከአቶ አብርሃም ጋር ይሆናል። ትዝታ።
እሺ፣ መልካም።
ሰላም ነው አቶ አብርሃም። እንግዲህ ከዚህ ሰዓት በኋላ አንቱታውንም አቶታውንም ባቆመው መልካም ፈቃድ እንደሚሆን እገምታለሁኝ። ስለዚህ ከአሁን ሰዓት ጀመረ እንግዲህ አብርሃም ወይ ደግሞ አብርሽ ብዬ ልጠራህ፣ ሌላ ጊዜ በምጠራው ስያሜ ለመጥራት መልካም ፈቃደኛ ነህ ብዬ አስባለሁኝ። ጥሩ፣ እንግዲህ ቅድም ያው እየተናገር ነበር፣ እንግዲህ አብርሃም የኳስ ሜዳ ልጅ ነህ። ኳስ ሜዳ 1970 ነው የተወለድከው። ከተወለድክበት ጊዜ ጀምረ እንግዲህ ያቺ አቧራማ የነበረችውን የኳስ ሜዳ እንግዲህ ያው ኳስ ይዘህ እንደ አካባቢው ልጆች እንግዲህ ተጫውተህባታል፣ ቦርቀህባታል። ምንም እንኳን አሁን ስሟ ብቻ ቢኖርም እስቲ ህፃንነትህን እድገትህንና ሰፈርህ ኳስ ሜዳን እስቲ ለማያውቋት በትንሹ እስቲ ግለጽልን። መጀመሪያ ከቤተሰብ ተነሳና።
እሺ፣ አመሰግናለሁ አብዲ። ያው እንደተናገርከው መነሻዬ ወይም ትውልዴ እዛው ኳስ ሜዳ አካባቢ እንደሆነ ነው። እዛው ተወልጄ እዛው እስከ ተወሰነ አመት አደግኩኝ። ከዛ በመቀጠል ወደዛው ከኳስ ሜዳ ወደ ሰፈረ ሰላም አካባቢ ነው የቀየር ነው።
ብዙም አራክም ያው።
ብዙም አራክም። ኳስ ሜዳ አካባቢ ላይ ሆኜ አባቴ እዛ አካባቢ የቀበሌ ይሁን የሆነ ብቻ የቀበሌው የቡድኑ የኳስ ተጫዋቾች ኃላፊ ይሁን ትዝ አይለኝም፣ ግን ብዙ ጊዜ ከእሱ ጋር ሄጄ እዛ ኳስ ሜዳ ላይ ቁጭ ብዬ እግሩን ተንተርሼ ነው ኳስ የምመለከት የነበረው። የእሱን እግር መሀል እግር ላይ ገብቼ ነው ኳስ የማይ የነበረው። አቧራዎቹም ምኑም ጨዋታውም በቃ የሆነ በፍቅር የምጠብቀው ቀን ነው። Almost ቅዳሜና እሁድ I think እንደዛ ነገር ነበረ የሚደረግ የነበረው ኳስ ሜዳው ላይ። አሁን ህንጻ ተገንብቶበታል። በቃ እዛ ቦታ ላይ ሆኜ የእሱን እግር ተንተርሼ ኳስ አያለሁ። ከዛ ሁሉ ደግሞ more የምመርጠው ደግሞ እረፍት ሲወጡ የሚሆነውን ኳስ ተጫዋቾቹን እዛ እረፍት ቦታ ላይ መጥተው የማያቸውን እይታ፣ እኔ ማንነታቸውን ሳያቸው ራሱ የሆነ ነገር ይሰማኛል። በቃ ማለት እኔም እንደምጫወት አስባለሁ እነሱን ሳያቸው። እረፍት ወጥቶ የዛን time ላይ ብርቱካን እየተቆረጠ ነበር የሚሰጥ ነበር። ያቺ ብርቱካን ሲበሉ ውሃ ሲሰጣቸው ከዛ ወደ ጨዋታ ተመልሰው ሲገቡ ይህ ሂደት ሁልጊዜ አይምሮ ውስጥ አለ። አንድ time ቀርቼ አላውቅም ቅዳሜና እሁድ በሚደረገው። ከዛ በኋላ ደግሞ የኔው አባት እንዲሁ የቃሊቲ ብረታ ብረት ፋብሪካ እዛ ውስጥ ይሰራ ስለነበረ እዛም ውስጥ የስፖርት ክለቡ ኃላፊ ነገር ነበር እና ያን የቃሊቲ ብረታ ብረት በወር አንዴ ይሁን በ15 አንዴ ይሁን ባላስታውሰውም ጨዋታ አላቸው ከሌላ ፋብሪካ ጋር፣ ከተለያዩ ፋብሪካዎች ጋር። እዛን time ላይ ይዞኝ ይሄዳል። ምን ሄደው ሌሊት 11 ሰዓት የመስሪያ ቤቱ ሰርቪስ ይመጣል፣ ይዞን ይመጣል። ምን ጊዜም ሌሊት ላይ ማሰባት የነበረችው ምንድናት? የሰርቪሱ ክላክስ ነው የምጠብቀው። አልተኛም፣ የዛች ቀን አልተኛም። ጠዋት እስኪነጋ ድረስ ክላክስ ነው የምሰማው። በቃ ሲነፋ ተነስቼ እንደምሄድ ስለማስብ ማለት ነው። ክላክስ ሲነፋ አባት ይዞኝ ይሄዳል። ልክ እዛም የቡድኑ ተጫዋቾች አይቼ የማያቸው ነገሮች ሁሉ እዚሁ እንደማየው እዛም አየዋለሁ። ይሄ ስላል እያደገብኝ ሄዶ ምንድነው ህይወት ውስጥ የተቀረጸው እግር ኳስ ብቻ ሆነ። በቃ እግር ኳስ ጨዋታ በጣም ወድ ነበር እና በጣም እጫወታለሁ። ከዛም እየጎረመስኩ እያደግኩም ሲሄድ high school ም ስገባ፣ በተለይ high school ከገባው በኋላ በተማሪዎችም ዘንድ በአካባቢውም የሆነ ኮከብነት የሚመረጥ ነበር። እዛን ጊዜ ከትምህርት ቤቶቹ ከተለያየ እንትኖች ኮከብ ይመረጣል እና በዛ ሰዓት እጫወት ነበር።
እስቲ ከእሱ ጋር እሱን በደንብ ነው ከእሱ ጋር ተያያዥ የሆኑ ብዙ ነገሮችን በኋላ የሚያውቀድም ብዬ አንዳንድ ጠይቄ የሚያወራኸኝ ነገር ስላለ በደንብ እንገባበታለን። ከእሱ አስቀድሞ ግን ህጻንነትህን እስቲ እንመልከት። ህጻንነት አስተዳደግህ እንዴት ነበረ? ቤተሰቡ ስንተኛ ልጅ ነበር? ቤተሰብ ውስጥ የምልህ የእናትና የአባት አስተዳደግ እንዴት ነበረ? አባት አሁን እንደምትነግረኝ በጣም ለኳሱ ቅርብ ነበሩ። እናትህ ደግሞ ከኳስ ያራቁ ደግሞ እሳቸው ናቸው። እና በዛን ሰዓት የምልህ አንደኛ አባትህ ለኳሱ ቅርብ መሆናቸው፣ አንተም የእሳቸው መንገድ ተከትለህ በመሄዳቸው በእናት በኩል ተቃውሞዎች ነበሩ ወይስ ያቺ ጉዳት ነው እንትን እንድትል ያደረገ? እስቲ መጀመሪያ ከህፃንነቱ ጀምሮ ከዛ ወደዚህኛው ትመጣልኛለህ።
እሺ፣ ያው ልጅ ሆኜ እንደ ማንኛውም ልጅ በእናትና በአባቴ በጣም ያደግኩ ልጅ ነኝ። በቃ ከሰፈር ልጆች ጋር አብሬ የምጫወት፣ አብረህ ስትወጣ ስትገባ normal አብረህ የምታሳልፈው life አለ። ከዛ ውጪም ጭቃ አቡክተንም አቧራም አቡነንም ነው ያደግነው። እንዲሁ የተለያየ በዛ time ላይ የምናደርጋቸውን whole ሁሉንም ነገር በልጅነት እድሜያችን አድርገነዋል።
ሁሉም የመርካቶና አካባቢው ልጅ አድርጎት የሚያድገው ክረምት ሲመጣ ውሃም እንደ ግድብ ሰርቶ ዝናብ ሲመጣ በዝናብ ወጥቶ መውጣት፣ እነዚህ ነገሮችን በሙሉ አሁን የአሁኑ ጊዜ ልጆቻችን በፍጹም አያደርጉትና እየከለከልናቸው ያለው ማለት ነው።
ውሃ ግድብ ሰርቶ፣ በጣም እውነት ነው። Even ከጀርባችን ወንዝ ነበረ። ወንዝ ውስጥ ገብተን እንዋኛለን። ምንዋኝበት ጊዜም አለ። እርግብ እንመታለን። እርግብ መተን ጠብሰን የበላንበት ጊዜ አለ። በምንድነው በድንጋይ ጠብቀን በባላ የሚባል አለ፣ ሁለት እንጨት ሰርተን በሱ እርግብ መተን በቃ የዛን ጊዜ mind ኣችን ራሱ ይገርመኛል። ያንን እርግቧን መተን ጠብሰን ለመብላት ያለን process ኡ ራሱ ከባድ ነው። ግን ለእኛ በዛ ሰዓት እንዴት እንደቀለልን አላውቅም። አሁን ሳስበው ያችን እንትን መተንም በጫካ ውስጥ ገብተን ከጀርባችን ያው ብዙ ጫካ ነበር። እንዳሁኑ ብዙ የተነቃቀና ቤት የተሰራበት ጊዜ አልነበረም።
እና እነዛን እርግቦች ቁጭ ብለን ገነጣጥለን ጠብሰን የበላንበትም ጊዜ አለ።
አስበሽዋል ይህን ነገር ግን ትዝታ ወይ ሰምተሽ ታውቂያለሽ?
አዎ።
ጥብስ ማነው እርግብን
አዎ፣ በተለይ አሁን ከዚህ እንዴት ነው ከተወሰኑ አመታት በፊት በየሰፈሩ በየመንደሩ የተለመደ
አይተሽዋል ይሄን ነገር? ምናልባት አንድ generation ላይ ነበረ ሲነገር የሰማሽው።
አላየሁም። እኔ ሲነገር ነው እንጂ በአይኔ እንኳን አላየሁም።
ምክንያቱም የእናንተ generation የእርግብ ጥብስ ለመብላቱ እርግጠኛ አይደለሁኝም።
እና ደስ የሚል ነገር ነበር። ግን በዛን time ላይ የነበረው ማለት ሁሉም ንጹህ ነው። በጣም ልናገር የምፈልገው ነገር በዛን time ላይ የነበረው የሰዎቹን ልብ ሁሉ ንጹህ ልብ ነው። አንድ ልብ ነው። ወጥቶ መግባት ነው። ወጥቶ መጫወት ነው። ወጥቶ በቃ ይሄ የጋራ ነገራችንን ሁሉ ጠብቀን አስከብረን የምንገባበት time ነበረ። Individually የግል የሚባል ነገር የለም። እርግብ ጠብሰን እንብላ፣ እርግብ ጠብሰን አብረን እንብላለን። ውሃ እናንቦራጭቅ፣ ውሃ እናንቦራጭቃለን። ውሃ እንዳልከው ጭቃ ገድበን ለመያዝ እሱ ትልቅ ስራችን ነው። እሱን እናደርጋለን። ከጀርባችን ወንዝ አለ። እዛ ውስጥ ዋና ለመዋኘት ከሄድን አብረን እንሄዳለን። ኳስ እንጫወትም ልክ እንደዚሁ አብረን እንሄዳለን። ይሄ ስሜቱ አሁን አላየውም።
አዎ፣ ይሄን ነገር ነው ገባ አውርተህልኝ እንድታልፍ ቅድም እየፈለኩ የነበርኩት።
አሁን አላየውም። የዛን ጊዜ የነበረው ፈጽሞ ፈጽሞ ማለት ከልብና ወደና በፍቅር የምታደርጋቸው ነገሮች ናቸው። ሁሉንም ነገር ስናደርጋቸውም ምንም ስጋታችንን ምናችንን አለምናስበው በቃ ወጥተን መጫወታችንን ብቻ ተጫውተን መግባታችንን ብቻ ነው የምንመለከት የነበረውና ደስ የሚል time ነው ለኔ ያሳለፍነው የልጅነት ዘመን ደስ የሚል time ነበር። አብዛኛዎቹ አሁን ሁሉም በተለያየ መንገድ አሁን ተሰብስቦ ቢናገር
በጣም አስገራሚ ነገር እንሰማ ነበር። እንግዲህ ህጻንነት በዚህ ሁኔታ ቀጠለ አብርሽ። ከዛ በኋላ እንግዲህ እያደግክ መጣህና ለኳሱ ቅርብ ሆንክ። በተለይ በአካባቢ ላይ ከነበሩ በጣም ጎበዝ ከሚባሉ ተጫዋቾች አንዱ ነበርክ። ከአንተ በፊት እንግዲህ ከዛ የአካባቢ ደግሞ በጣም ካፈራቸው ሰዎች ውስጥ እንግዲህ አንዱ እነ ሀይሌ ካሴ ነበር። ሀይሌ ካሴም እንዳሰለጠነ ሰምቻለሁኝ። ትልቅ ቦታ ተጠብቀህ ነበረ። በመሀል እንግዲህ ምን ጉዳት አጋጥሞህ ነው እንደው እናትህ እንደው የእናት ልብ አላስችል ብሏቸው በቃ ብለህ ያስቆመው? እስቲ።
አንድ አጋጣሚ ላይ እንትን ነኝ እኔ ጎል በማግባት የታወቅኩ ነኝ እና ቤት ቤት እንደሚሄድ ማንም አያውቅም። በቃ ላፍ ላፍ ያው የጨዋታ system ኡን አሁንም ድረስ መጫወትን በጣም እወዳለሁ እና ያንን እያጠቋቸው በሚሄድበት ጊዜ በቃ ብዙ ጊዜ እናዳለሁ። አሁን የጎል ክልል ላይ ሁለት ተከላካዮች እንደ አጋጣሚ ልጅ ሆኜ ነው እንግዲህ በዛን time ላይ በጣም ተናደውብኝ ነው ጎል በማግባቴ ብቻ። ከዛ ሁለቱም እግራቸውን tackle አደረጉብኝ እና በዛን time ላይ የወደቅኩበት በፊት ለፊት ነው የወደቅኩት። እዚህ ከንፈሬ ላይ ተሰንጥቆ ነበረ። እንደዛ ሆኜ ተሸክሞኝ ቤት ወሰዱኝ። እናቴ ያንን አይታ በጣም ደነገጠች፣ ከሚገባው በላይ ደነገጠች። በቃ ሁለተኛ even ተሰፍቼዋለሁ ከንፈሬን እና ሁለተኛ እንደዚህ አይነት ጨዋታ እንድትጫወት አልፈልግም፣ ከዚህ ጨዋታ ከኳስ ጨዋታ የሚባል ነገር እንድርቅ አስጠንቅቃ አጥብቃ ተናገረች። ያንን አሰብኩኝና ጉዳቱም አለ ለመጫወት ለመሄድም ያው time ኡ ትንሽ ይይዝሃል፣ ሕክምናውም ስላለ የተወሰነ gap ተፈጠረና ከዛን ቀን በኋላ ኳስን ተውኩት። ከዳንኩ በኋላ አልፎ አልፎ ዝም ብዬ ለራሴ የምጫወተው ጨዋታ ነበረ። በቃ
እንጂ እንደ በቃ የነበረው እንትን ፍላጎት ከዛ በኋላ
ከዛ በኋላ ፍላጎቱ ጠፋ ከውስጤ በቃ even ያው አንዳንድ አዎ፣ almost እስከ መሰፋት ድረስ ነው እንግዲህ ከንፈሬ እስከ መሰፋት ድረስ ነበር የደረስኩት።
የከፋ ነበር ያጋጠመህ?
እናቴም የተቆጣችኝ ቁጣ ሁል ጊዜ ይታየኝ ነበረ እና አምርራ የተቆጣችኝ አምርራ ስትናገረኝ በቃ ተውኩት። ያንን አስቤ የጨዋታውን እንትን ተውኩት። ከዛ በኋላ የምጫወተው ግን ዝም ብዬ ለእንትን ነው እንጂ ከዛ ፊት የነበረኝ አካሄዴ ግን ትልቅ ነገር ነበረ። በቃ እንዳልከው እነ ሀይሌ ካሴ የተለያዩ ሰዎች ከየአካባቢው ይመርጡ ነበር። ኮከብ ኮከብ ራሳቸው ነው የሚመርጡት። ከትምህርት ቤት ከፍተኛ ሰባት ነው የተማርኩት high school የነበረውና ከዛ ተመረጥኩኝ። እንዲህ ብሎ collect አድርገው የሆነ ነገር ላይ ያደርጉ ነበር። ተመርጠን ነበር። እዛ ጋር almost አንድ ሁለት ጨዋታ ተጫወትኩኝ። ከዛ በኋላ ተውኩት በቃ።
ይህን ይመስላል።
እሺ፣ ወደ ትምህርት ቤት ልመልስና የትምህርት ቤት ህይወትስ እንዴት ነበረ? ያው ለከፍተኛ ሰባት እየተጫወትክ ነው አደለ? ይሄ ነገር ያጋጠመህ ጉዳቱ። ጥሩ፣ እስቲ ወደ ትምህርት ቤት ልመልስህና ቀድመህ ከተማርክበት ከሀሌሉያ ጀምሮ እስቲ የህፃንነት ህይወት፣ ትምህርት ቤት፣ መምህራኖች።
ሀሌሉያ በጣም የምወደው ትምህርት ቤት ነው። አንድ ትዝታም ራሱ አለኝ እዛ ትምህርት ቤት ላይ።
እስቲ እንስማ።
እና በጣም የምንዋደድ ጓደኛሞች ነበርን። አሁን ልጁ ወደ ደቡብ አፍሪካ ነው ያለው እና ከእሱ ጋር እየተማርን እያለ ከአንደኛ ክፍል ወደ ሁለተኛ ክፍል እሱ አለፈ፣ እኔ ወደቅኩኝ። ከዛ እንዴት ነው አብረን ገብተን አብረን ቀጥለን ከዛ በኋላ አንድ class ውስጥ ተቀምጠን መማር ያለብን የሚለው ነገር ለእኛ እንግዲህ በልጅነት አይምሯችን የምናስበው ሀሳብ ነበር እና እሱ ሁለተኛ ክፍል ነው ያለው። ቀጥታ ትምህርት ሲጀመር ቀጥታ ሁለተኛ ክፍል ገብቼ ቁጭ አልኩኝ። በቃ ተመዘገብኩኝ። Attendance ላይ ስሜ ተያዘ፣ ስሜ ይጠራል። ከጊዜ በኋላ የትምህርት ቤቱ ዳይሬክተሮች ይህንን ስህተት ያውቃሉ፣ ይደርሱበትና መጥተው ያስጠሩኛል። እንዴት አንተ ሁለተኛ ክፍል ገባ ብለው ይህንን አስደንጋጭ የሆነ ጥያቄ ጠየቁኝና ለዚህ እንደጠሩኝ ራሱ እንኳን ገብቶ ነበረ እና ቀጥታ ወላጅ አምጣሉ። እሺ አመጣለሁ። በንጋታውም ሄድኩኝ። ለቤተሰብ አልተናገርኩኝ። ተመልሼ ሁለተኛ ክፍል ገባሁ።
ሁለተኛ ክፍል ገባሁ።
ሲመጡ ሊጠራኝ ያለው የርዕሰ መምህሩ ነበርና እዛ ጊዜ ያስታውሰዋል። ሲመጣኝ desk ስር ገባሁኝ። ክፍል ውስጥ ሁሉ ስለሚተባበሩ፣ እንዳልኩ የዛን ጊዜ ሁሉም አንድ ልብ ነበር፣ ንጹህ ልብ ስለሚተባበሩ አስተማሪው ሲጠይቅ የለም አሉት። ርዕሰ መምህሩ ሲጠይቅ የለም አሉት። አለፍኩ። ከዛ በኋላ ይሄ ነገር የተደጋገመ ወላጄ በሌላ መንገድ ተጠርተው ተጠየቁ። በቃ ተዉት፣ እዛ ካልተማረ ትምህርቱን ያቆማል የሚል እንትን እኔም ለእናቴ ከዛ በኋላ ይህን ስትነግረኝ ለምንድን እንደዚህ ያደረኩት፣ በቃ እንደዚህ ንጉስ ነው የሚባለው ልጁና ከእሱ ጋር መለያየት አልፈልጉኝም አልኳት። አለበለዚያ ትምህርት አልማርም፣ እንዴት ነው እዛ መማረው አልኳት። ከዛ ቤተሰቦች ወላጆች ሄደው ይህንን ነገር አበክረው ተናገሩና በቃ ተውት።
እዛው ቀጠልኩ እስከ ሁለተኛ ክፍል።
አንድ class
ልመና እንግዲህ ምናልባት ያለፈ ተማሪ አናውቅም። እንግዲህ ከዚህ በፊት እንግዲህ
Time ኡ አንደኛ የሚወደኩበት እንትን ብዙም እንትን አይደለምና የዛን time አዩና ገነዘቡና በዛ አሳለፉ።
በዛው ቀጠል ክፍል።
በዛው ቀጠል። ከዛ ከሃሌሉያ ወጥቼ ነው ወደ
ወሰን ሰገድ ወይም የካቲት 23።
እዛም ገብቼ የተወሰነ ትምህርት ተማርኩኝ። ከዛ በኋላ ሰፈረ ሰላም ትምህርት ቤት ነው፣ ከከፍተኛ ሰባት ፊት ለፊት ያለ ሰፈረ ሰላም ትምህርት ቤት ነው የገባሁት። እዛ ገብቼ እዛ ብዙ ሰዎች በቃ እንደዚሁ ልጆች ጓደኛ በጣም ብዙ ይኖረኛል በቃ የሄድኩበት ቦታ ላይ እና እኔም ሰው እወዳለሁ በቃ።
ግን ትምህርት ቤት ለምን ቀያየርክ? አስቸጋሪ ነበርክ ትምህርት ቤት ውስጥ ወይስ?
አይደለም። እዚህ ኳስ ሜዳ ስንለቅ እዚያ እንዳልኩ ኳስ ሜዳ አካባቢ ነበር ቤታችን የነበረው። ወደ ሰፈር ሰላም ስንሄድ ትንሽ ነው ርቀቱ። እዛ ስንገባ አባቴ በቃ ሰፈር ሰላም ግባ ብሎ፣ አባቴ በጊዜው በዛ ሰዓት የኢሰፓ አባል ነበረ እና በዛን time ላይ እሱ እዚህ ግባ ብሎ አዘዘኝ። በቃ እዛ ገባሁኝ። እዛም ሌላ ብዙ ወዳጅ አፈራሁኝ። ባይገርም አራተኛ ክፍል፣ አምስተኛ ክፍል አዲስ ጫማ ሲገዛልኝ እኔ ዴክሲ ላይ አቆማለሁ።
ለምን? ለማሳየት ነው?
ለማሳየት። ካራቴ ጫማ የሚባል ታውቀዋለህ? ይሄ flat ነገር ካራቴ ጫማ የሚባል አለ። ከድሬዳዋ ነበር የሚመጣው።
Okay፣ እንደ ሸራ ያለ ሆኖ።
እና እሱን ያደረገ ሰው በዛን time ላይ በቃ እንትን ይባል ነበር እና ካራቴ ጫማ ካልተገዛልኝ አልኩኝ። በቃ ለአባቴ ተናገርኩኝ። በዛን time ላይ ታይዋን ከተለያዩ እንትኖች መጥተው የሚሸጡበት ነበር እና እዛ ተገዛልኝ። ለምን እዛን time ላይ እንደውም እኛ ፊት ለፊት ነበር ታይዋን የነበረው፣ ሰፈር ሰላም አካባቢ ነበር። አሁን ኢትዮ ጠቢብ የተሰራበት ቦታ ላይ ታይዋን ገበያ የሚባለው እዛ ነበረ እና ከዛ ያው በዛ ሰዓት ቅናሽ ነው፣ ማንኛውም ሰው መግዛት የሚችለው እንትን ነው። ተገዛ። እሱን አድርጌ እሱን ያደረኩ ጊዜ ትምህርት ቤት ቀጥ ያልኩና ዴክስ ላይ ነው የወጣሁት። መቀመጡ ከኋላ አካባቢ ነበርና ለመውጣት በእረፍት አጋጣሚ ለመውጣት ምናምን ስል ከዴክስ ዴክስ እያልኩ ነው ያው ጫማ ለማሳየት ያለው። እና የልጅነት አሁን ሳስበው ሁሉም ነገር ይገርመኛል። በቃ ይሄ ግን ሁሉም የሚያደርገው ነገር ነው። በቃ እና በልጅ ልብ የሚደረግ እና ሁሉም የሚያደርገው ነው።
በልጅ ልብ የሚደረግ ነገር ነው።
ሁሉም በቃ ደስተኛ ሆኖ የሚፈጽመው ነገር ነው። እና ያን ነው ደስ የሚል life ያሳለፍኩበት time ነው እሱ።
ጥሩ። ከዛ በኋላ ነው ቀጥለህ ወደ የካቲት 23
ከዛ ወደ ከፍተኛ 7።
ከፍተኛ 7፣ okay፣ high school፣ okay።
High school።
እዛ የጉርምስናው መጣ አሁን ከዛ በኋላ።
ከዛ በኋላ ጉርምስናው መጣ። ያው ኳሱም የለም፣ የተለያየ የጉርምስና እንትኖች ነው የምትጠቀመው። በቃ የተለያየ mood ኦች ውስጥ ነው የምትገባው። አሁን እንዳሁኑ ብዙ ደፍረን የሚደረግበት time ሳይሆን ተደብቀህ የምታደርጋቸው ብዙ ነገሮች አሉ። ቤተሰብ ሳያውቁ ብለህ፣ ቤተሰብ ሳያየኝ ብለህ።
ቤተሰብ ብቻ ሳይሆን ጎረቤትም ሳያይ።
ጎረቤትም ሳያይ።
ማንም ሳያይ፣ ምክንያቱም ሁሉም እንደ ወላጅ ነበርና።
ማንም ሳያየህ ፈርተህ ነው። ይሄ አክብረህ እና ፈርተህ ተደብቀህ የምታደርገው ነገር ነው። Legal ወጥተህ የምታደርጋቸው ነገሮች የሉም። በዛን time ላይ ራሱ ማለት legal ከሆነ ማለት እንትን ስር ነው የምንገባው፣ በቃ እንጠፋለን። እስከዚህ ድረስ ነው የሚሰማን። ግን ምንድነው ውስጣችን ያለው እንደተባለው ያው የጉርምስና እድሜ ስለነበረ ይሄ እድሜ የግድ ያንን ነገሮች ሁሉ ይፈልጋል። ያንን ግን ለማድረግ ግን ጊዜው የእኛ ጊዜ የነበርንበት ጊዜ እንደዚህ ዝም ብለህ በገሀድ በፊት ለፊት አውጥተህ የምታደርግበት time አልነበረም። እየፈራህ ተደብቀህ ነው የምታደርገው። እየፈራህ ትክክል አለመሆኑን እያወቅህ ታደርገዋለህ። የግድ እድሜው ያስገድድ ነበርና እና ጎረቤት አየኝ፣ ማን አየኝ፣ ትልቅ ሰው በአጠቃላይ ሊያይህ የማይገባ።
አዎ፣ እንደ አሁኑ ሰዓት እንግዲህ ምን አገባው ምን አገባት የሚባልበት ሁኔታ አይደለም። ሁሉም እንደ ወላጅ፣ መምህርንም እንደ ወላጅ፣ ጎረቤትንም፣ አንዳንድ ጊዜ የማታውቀው ሰው ራሱ የሆነ ነገር ስታደርግ እኮ በእድሜ ተለቅ ያለ ሰው ስትመለከት እኮ ትደነግጣለህም።
በጣም።
እነዛ ነገሮች ናቸው እንግዲህ በተወሰነ ደረጃ አሁን ጠፉ የምንላቸው። እሺ፣ ከዛ በኋላ ወደ high school እንግዲህ ትምህርትህን ከጨረስክ በኋላ ቀጥታ ከአባትህ ጋር ስራ ወደ መቀጠል ነው የገባኸው። እዛ ጋር እንግዲህ ከአባትህ ጋር የተወሰነ ጊዜ ከሰራ በኋላ አለመግባባት ተፈጠረ። እንግዲህ አለመግባባቱ ወይ እሳቸው እንግዲህ ከኢሰፓ ይዘው የመጡት ኃይለኝነት ሊሆን ይችላል፣ ወይ ደግሞ የአብርሃም ጉርምስና ያመጣው ሊሆን ይችላል። በየትኛው ነው የሚለውን እንግዲህ የምንቀጥለው ይሆናል። ይህ እህል ውሃ ነው። መልካም ቆይታ። አድማጮቻችን፣ ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ እንግዲህ የዲዛይነር አብርሃም ተስፋዬ ነው። ከእሱ ጋር ቆይታ እያደረግን ነው። እንግዲህ የህፃንነት ህይወቱን አወጋን፣ ከኳስ የራቀበትን መንገድ ተናዘዘ። ከዛ ቀጥሎ ደግሞ የ high school ትምህርቱን አጠናቆ ከአባቱ ጋር ስራ ጀመረ። ከዛስ እንዴት ቀጠሉ? እሺ አብርሽ፣ ጥሩ፣ እንግዲህ high school ትምህርት ከጨረስክ በኋላ እንግዲህ ከ father ጋር አብሮ construction ነክ የሆኑ ስራዎች ላይ ተሰማራችሁ። በዛን ሰዓት እሳቸው እየሰሩበት ከነበረበት ስራ አቁመው በግል ስራ ላይ ተሰማርተው ነበር ማለት ነው። ምክንያቱም ቀደም ብለህ አቃቂ ብረታ ብረት የስፖርት ክለቡ ኃላፊነትም ላይም ነበሩ። ከዛ በተጨማሪም ደግሞ የኢሰፓ አባል ነበሩ ብለኛል። ምናልባት እንግዲህ አሁን ይሄ ወቅት ማለት ምናልባት እሳቸው እንግዲህ የኢሰፓ አባል የነበሩበት የደርግ ስርዓተ መንግስት ቆሞ የኢህአዴግ ስርዓት ተቀይሮ ነበረ ይመስለኛል። እንደ ትንሽ ነገር እዚህ ጋር ልመልስህና እንትላለን። እንግዲህ የኢሰፓ አባል በመሆናቸው ምናልባት ቤተሰባችሁ ላይ፣ መጀመሪያ አባትህ ላይ ከዛም አልፎ ደግሞ ቤተሰቦች ላይ የተፈጠረ ያጋጠመ ነገር ነበረ በሰዓቱ?
አዎ፣ እንዳልኩ እሱ የኢሰፓ አባል ነበርና ያንን የኢሰፓ አባል በነበረበትም time ያው የቃሊቲ ብረታ ብረት ፋብሪካ የሆነ ስራ ክፍል ኃላፊ ነበር እና እሱ የስፖርትም ቡድኑም ኃላፊም ነበረ። ያጋጠመን ነገር እውነት ነው። ልክ ኢህአዴግ እንደገባ እግዚአብሔር መቼም ለበጎ ነገር ለውጦልናል ማለት እችላለሁ እንጂ እሱ ላይ ታስበው ብዙ ነገር ነበረ። Even ኮንትራክተር ይሰራል ምልህ contract እየተቀበለ የተለያዩ በጣም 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 ጎበዝ ባለሙያ ነው። ባይገርምህ የስራ ፍቅር ያለው ሰው ነው። ትልቅ ከሱ የተማርኩት ራሱ እኔ ላይ የማየው ነገር ሁሉ ስራ በጣም ወዳለሁ። ለስራ ምንም አልሳሳም እና በጣም ጎበዝ ባለሙያ ነው። Even ጣሊያኖች አንድ የሆነ እኔ almost ተወልጄ ይሁን ሳልወለድ በፊት ጣሊያኖች ሸልመውታል። አንድ የሆነ የከንች የመጋዘ ከንች ስራ እዚህ ሀገር አይሰራም ነበር እና እሱ ነው ያንን ወስዶ ያንን ፕላን ፈትሾ ጊዜ ወስዶ ላጥናው አለና ወሰዱ፣ አጥኖ ያንን ስራ ሰራ እና በጣም አድንቀው የሸለሙት ሰው ነው እና በጣም ጎበዝ ነው። እና ይህንን በግሉም ይሰራ ነበርና ከኢህአዴግ ከመግባቱ በፊት ወደ ግሉ ገብቶ ነበረ።
አዎ፣ አስቀድሞ ነው ወደ ግል ስራ
አስቀድሞ ወደ ግሉ ገብቶ ነበር እና የግል ስራ ይሰራ ነበረ። እና የኢሰፓ አባል እንዳልኩ ከዛ ወጥቶ የአባልነቱ እዛው እንዳለ ሆኖ ግን ያው attend ብዙ ላያደርግ ይችል ነበር። እና ኢህአዴግ እንደገባ even እኛ አካባቢ ነበረ፣ በዚህ በኩል ነበር የገቡት፣ በኳስ ሜዳ በኩል ከአምቦ በኩል የገቡበት time ነበር እና እኛ አካባቢ ነው የሰፈሩት። እኛ ቤት የዛን time ላይ ቴሌቪዥን ነበረ። ቴሌቪዥን ለማየት ኢህአዴጎች ከነ ልብሳቸው ገብተው ይመለከቱ ነበር። በፍቅር ነው የተቀበልናቸው። ምንም ስሜት አልነበረንም። እኔም ልጅ ስለሆንኩ ነው መሰለኝ የአባቴን ኢሰፓነቱን
ትዝ አይልህም?
አላሰብኩትም። ከነ የሁለቱ ግጭት የሁለቱ ልዩነት ምንም አልታየኝም።
ምናልባት ልብስ የተለየ የሚለብሱት ልብስ ነበር፣ መለያቸው እሷ ነበረች አይደለ? ሰማያዊና ደማቅ ሰማያዊ።
ሰማያዊና ደማቅ
አዎ።
ሁለት አይነት በጣም የሚያምር ልብስ ነው። በጣም እኔ እሱ ልብስ ግን በጣም የምወደው ልብስ ነው። አለባበሳቸውና የሆነ meet ስብሰባ ሲያደርጉ ያለው እንትን በጣም ያምር ነበር እና አለ ሁለቱም ልብስ የእሱ አለ፣ ደማቁና light ነገሩ አለች። ከዛ ይህንን ከኢህአዴግ ጋር ያለውን ልዩነት እኔ ምንም በልጅ አይምሮ ስላሰብኩት ይሁን አላውቅም። በኋላ ከጊዜ በኋላ እሱ ይሰራበት የነበረው የተለያዩ ክሪክ ነበሩ፣ ማንሻ፣ ብረት ማንሻዎች ምናምን ነበሩ እና እሱን ማሽን ወደ ናዝሪት አካባቢ አንድ ኮንትራት ተቀብሎ ሲሄድ መንገድ ላይ ይዘውት ያንን ወሰዱበት እና ይሄ የተቀናጀ ነበር። ከዛ በኋላ መጥተው እሱንም ወደ እስር ቤት ያስገቡበት time ነበር እና ደንግጫለሁ በልጅ አይምሮ የዛን ሰዓት ላይ። ለምንድን ነው ብዬ ስጠይቅ እንደዚህ ነው አሉኝ። እኔ ኢህአዴግ እኛ ቤት ተቀምጦ በፍቅር ነው የተቀበልናቸው። ማለት እነሱ እኒህን እንዳሰሩት እና የእነሱ የሁለቱ ልዩነት እኮ አለ ብሎ የሚል ግምት ሲሰጠኝ በጣም ነው ያዘንኩት። ግን አልከበደበትም እስሩ። ከቀበሌ ያለፈ ስራ ነበረ። የታሰረውም ቀበሌ ውስጥ ነው። የተወሰነ ጊዜ የታሰረው ወዲያው ተፈታ። በቀላል ነው። ምንድነው እንትን የለውም። የኔ አባት እንደዚህ ያለፈ extreme እንትን ውስጥ አይገባም።
Okay። በተለይ ብዙዎቹ ረጅም ዘመናትን በእስር እንዲዳረጉ ከተደረጉ ሰዎች ውስጥ አንዱ እጃቸው ላይ ደም ያለባቸው በተለይ ከቀይ ሽብርና መሰል ከሆኑ ነገሮች ጋር ያሉ ሰዎች ናቸው እና ከዛ ውጭ ያሉ ሰዎች በአንጻራዊነት እንደው ለማጣራት ተብሎ የሚያዙ ነው እንጂ ያው ብዙም ያለመቆየት ነገር ተፈጠረና እንግዲህ ወላጅ አባት እንግዲህ አቶ ተስፋዬ ወደ ቤት ተመለሱ።
ወደ ቤት ተመለሱ።
ጥሩ። ከዛ በኋላ ህይወት እንዴት ቀጠለ?
ከዛ በኋላ በቃ እሱም ስራውን እንደገና መስራት ጀመረ። ከዛን time በኋላ እኔም ወደ እሱ ጋር ተጠግቼ መስራት የጀመርኩት። የተለያየ ኮንትራክተሮች አሉ። ከእነሱ ጋር አብሮ እየሆነ እሱ ሙሉ ህንጻ የህንጻው በርና መስኮቶች፣ ከንቾች፣ መጋዘን ከሆነ የመጋዘን ከንቾች ይህንን የሚሰራው በብዛት በትልልቅ ስራዎች ነበር ይሰራ የነበረው እና እዛን time ላይ ነው እናቴ እዛ ሄጄ እንድሰራ ግፊት አድርጋ መስራት የጀመርኩት።
አንተ ጋር ፈቃደኝነቱ አልነበረም ወይ ፍላጎቱ አልነበረም ወይ ጉጉቱ አልነበረም?
ምንም ማለት
ማለት ልጅ ሆነህ ለኳሱ ያቺ ጠዋት ክላክሷን ጠብቀህ እንደምትነሳ አባት ጠዋት የሚሄድበትን ሰዓት በርግገህ አልተነሳህም።
እንደሱ አይደለም። አዎ፣ በእንደሱ አይነት mood አይደለም የሄድኩት። ያው የእናቴም ግፊት ነበርና መስራት እንዳለብኝ ሲነገር ብቻ እናቴም የአባቴ ጓደኛ እንደሆን ትፈልጋለች። ድሮ ጀምሮ የማስታውሰው በአእምሮዬ የማስታውሰው እና ጓደኛ ሆኖ ትላለች። አላቅም የእሷ እይታዋ እንዴት እንደሆነ ባላቅም ግን እንደዛ ትለኛለች እና ያንን አስቤ ነው ስራው ከእሱ ጋር የጀመርኩት። ከእሱ ጋር አብረን እየሰራን የተለያየ 1-2 አመት ቆየን። እኔ ስራውን ራሱ በደንብ አውቀዋለሁ፣ ሙያውን በደንብ ይዤዋለሁ። እኔ አሁን በርና መስኮት ስራ ብትለኝ በደንብ አድርጌ እሰራለሁ በቃ እና በደንብ ለምጄዋለሁ። ግን ምንድነው እየሆነ ያለው? እየሰራ የሚሰራው ስራ ትልልቅ ስራዎች ነው። እንደሚሰራው ግን እጁ ላይ ገንዘብ ሊገባ አልቻለም። እና አባቴ ምንድነው ትልቁ ችግሩ መሰለህ? ለገንዘብ አይሳሳም። እኔ አሁን ራሴ ከምሰራው አኳያ ነው ብዙ ጊዜ የማስበው። እኔም እሰራለሁ፣ ገንዘቡን ሳይሆን የሆነ satisfy የሚያደርገኝን ነገር ነው መጀመሪያ የምመለከተው። እና እሱም ስራውን ይሰራል። ሰዎች ብቻ ለዛ ስራ satisfy እንዲሆኑ ብቻ ነው የሚያስቡ። እና ይሄ ሂደት እና እሱን በተለያየ አቅጣጫ ሊጎዱት ያሉ ሰዎችን ሁሉ መመልከት ጀመርኩኝ። እና no ብዬ በማቀርብበት ሰዓት የልጅነት አይምሮ አለ አይነት ነገር ነው እና ተው ተው የሚል ተደጋጋሚ ነገር ሲነገረኝ እኔ ደግሞ የማይሆን ነገር ማለፍ ስለማልችል በልጅነቴ አባቴ ጓደኛ እንደሆን አድርጋ እናቴ ስላላከችኝ የእናቴንም ሀሳብ እየሰማሁ ስለነበረና አባቴም እንዳይጎዳ ስለምፈልግ፣ ምክንያቱም የሚሰራውን ያክል ማግኘትና መኖር አለበት ብዬ ነው ማምነው። እሱ ግን ያንን እያደረገ አልነበረም እና ለእኔ የሚታየኝ በዛ ሰዓት እንደዛ ነው። እና ለምን እያልኩኝ ሁሌ እጠይቃለሁ። አሁን ይሄ ነገር ብዙ ጊዜ ሳያግባባን ይቀራል። እቺ ነገር እየባሰች ትመጣለች እና በቃ እኔም ስራውን ምንድነው እየወደድኩ ሳይሆን እየጠላሁት መጣሁ። እዛ ቦታ ላይ ተገኝቼ መስራቱን ሳይሆን አለመስራቱን መፈለግ አማራጭ እያረኩ መጣሁ። እና ለእናቴም እነግራታለሁ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ግድ የለም አንተ አስተካክል፣ ካንተ ውጭ ማንም ሰው የለውም ትለኛለች። እና ይሄን ነገር ደግሞ እኔ ደግሞ እሰማታለሁ፣ አረጋለሁ፣ ግን አይሆንም። በኋላ ወደ ራሴ እንትን ስም አንደኛም የጉርምስና ምንትንም አለ፣ አንተ የዛን time ላይ የምትጠቀማቸው ነገሮች ሁሉ ሀይል ነገር ሊኖረው ይችላል። ልጅ ነኝ፣ በልጅነት እድሜ እንደ ልጅነቴ አስቤ ተረጋግቼ ካልተናገርኩ በስተቀር ከስሜት አኳያ እሱም ሊያስቆጣው ይችላል እና እሱም ይቆጣኛል። ያ ሂደት አልተመቸኝም ነበር እና በቃ ከዛ ስራ ትንሽ እየራኩ መጣሁኝ። መቅረትም አበዛሁኝ፣ አለመሄድንም አበዛሁኝ። በቃ ይሄ ሲደጋገም completely በቃ ስራውን አልሰራም ብዬ ተውኩት። ከዛም በኋላ በቃ
ለምን እንዴት የሚል ጥያቄ ከ mother ም ከ father ከእናት ከአባትም አልመጡም?
አዎ እንደ እናቴ አውቀዋለች already። በቃ ምንድነው እሱ እኮ በሚሰራው ልክ እያገኘ አይደለም፣ በጣም ይሰራል፣ ትልቅ ስራ ነው የሚሰራው እና መጠቀም ያለበት እየተጠቀመም አይደለም። እሱ ብቻ አይደለም ግን ከስር ያሉት ሰዎች እከሌ እከሌ እያልኩት እነግረዋለሁ። እነሱ በእንደዚህ አይነት መንገድ ሊጎዱ ነው። Even ከራሱ ራሱ የሚያስተዳድራቸው ልጆች ላይ እንደዚህ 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 ነው ብዬ በምነግርበት ሰዓት ያንን አይቀበለኝም ነበር። እኔ ይሄን ደግሞ ሳይቀበለኝ እዛ ጋር ቦታ ላይ ያው ራሱ ማየት ባለበት ሰዓት ይህ ብዬ ተውኩት። በቃ በዛ አጋጣሚ ነው እሱም ጠየቀኝ፣ እኔም አልሰራም አልኩኝ። ምንድነው ጉርምስናውም አለ። ከዛ በኋላ ምንድነው አንዳንዴ ምክንያት ትፈልጋለህ አንተም ወደ ራስህ ፍላጎትና አቅጣጫ ለመሄድ ምክንያት ትፈልጋለህ። ብትታገስ ምናልባት ነገሩን ልትለውጠው ትችላለህ እኮ። ታግሼ እሱን ጠይቆ ነገሩን ልለውጥ እችላለሁ። ግን ምንድነው የሆነው? በቃ ተውኩት። እኔ የተውኩትም አንድም የራሴን መንገድ እየያዝኩ ነበር። ጉርምስናውም አለ፣ የተለያዩ የጉርምስና ሙዶች አሉ አለ እዛ ውስጥም ትገባለህ። በቃ ያ ምንድነው ወደዛ ውስጥ ይገፋሃል። እዚህም አልሆነም በቃ እዚህ ጋር ልዝናና ብለህ ታስባለህ። ሳንቲሙም ይገኛል በዛ time ላይ። ከዛ በኋላ ከእሱ እየራኩ መጣሁ። በመሃል ላይ አየር በአየር ሁሉ መስራት ጀምሬ ነበረ።
አድማጮቻችን እንግዲህ ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ አቶ አብርሃም ተስፋዬ የቆዳ ልብስ ቤት ዲዛይነር ነው እና ገና ዲዛይነርነቱ ጋር አልገባንም። አሁን ያለነው አየር ባየር ላይ ነው። ምንድን ነው አየር ባየር? እስቲ እንስማው። የአየር ባየር ስራ ከአባቴ ጋር በሰላም ከተለያዩ በኋላ አልኩ። እንግዲህ በሰላም ልክ እንደ ቅድም እንደሰማነው የስፖርት ስብስብ ዜና ተጫዋቾች በሰላም በስምምነት ተለያዩ እንደሚባለው እንግዲህ አብርሃም ከአባቱ ጋር በሰላም በስምምነት ተለያየና አየር ባየር ስራ ውስጥ ገባ። እንስማው አየር ባየርን።
Okay, thank you። ወደዛ ስራ ውስጥ የገባሁት ከአባቴ ጋር እየሰራሁ ባለበት ሰዓት የተለያዩ ጓደኞች ትይዛለህ።
አይ መጀመሪያ ምንድነው ብዙ በርካቶች እንግዲህ የማያውቁ ሊኖሩ ይችላሉ እና አየር ባየር የሚባለው ስራው ምንድን ነው?
Okay፣ አየር በአየር ማለት ከአንድ ቦታ መጥተህ ወደ አንድ ቦታ፣ ከአንድ ካስመጪ እቃ ተቀብለህ አንድ ቸርቻሪ ካለ ለሱ መስጠት ማለት ነው። አየር በአየር ነው። አንተ እዛ ላይ shop የለም ምን የለም፣ ወስደህ መስጠት ነው። አየር ላይ ነው የምትሰጠው።
አሁን አየር በአየር ነው መልኩን ቀይሮ ኦንላይን ሽያጭ የመጣው።
Almost እንደዛ ነው በቃ።
እሱ ማለት ነው።
እሱ ማለት ነው፣ ሊሆን የሚችለው እንደዛ ነው። በቃ እንዲያውም በዛ ሰዓት
እንግዲህ በዛን ሰዓት አየር በአየር የጀመራችሁ ሰዎች እንግዲህ የ patent issue ማንሳት ትችላላችሁ ማለት ነው። ሙያችንን ተወሰደብን። ጥሩ እሺ፣ አየር በአየር ንገረንና እሺ፣ ምን ነገር አየር በአየር ትሰሩ የነበረው ለመሰል በደንብ clear እናድርገው። አንዳንድ ጊዜ ባለፈው ታሪካችን በመልካም ነገሮቻችን ልጆቻችን እንዲማሩበት፣ ጥሩ ባልሆነ ባደረግነው ነገር ደግሞ አዎ ይሄን ነገር አድርጌያለሁ እኔ ጋር ይቁም፣ ልጆቻችን ግን እዚህ ጋር መግባት የለባቸውም የሚል ነገር ነው። አንደኛው እንግዲህ የእህል ውሃ ፕሮግራም ማስተማር የሚፈልግበት ነገር ማለት ነው። ስለዚህ እዚህ አየር በአየር በሚባሉ ነገሮች መልካም ነገሮችም ሽያጭ ውስጥ እንዳሉ ሁሉ ጥሩ ያልሆኑ ህገወጥ የሆኑ ነገሮችም አየር በአየር ውስጥ ይከናወኑ ነበረ።
እውነት።
እውነቱን እንነጋገር አብርሃም፣ የትኛው ላይ ነበረ?
እውነት ነው። አሁን እኔ በዛን time ላይ እንዳልኩ ከአባቴ ጋር እየሰራው ልለያይ አካባቢ ያው የተለያየ ጓደኞች ትይዛለህ። ጓደኞቼን የማውቃቸው አንዳንድ የተለያየ mood ላይ ነበርና እዛ ቦታ ላይ ያወቅኳቸው ጓደኞች
የተለያየ mood የምንለውን ነገር ያለፈ ታሪክ ነው።
Mood ማለት ይሄ ተቀምጠህ የምትዝናናበት ቦታ አለ አይደለ? ምናልባት አሁን እግዚአብሔር ይመስገን ከዛ ነፃ ነኝ። መቃም፣ ማጨሱን፣ መጠጣቱን ከሚያደርጉ ሰዎች ጋር አብረህ ትገናኝና ያንን ነገር ከምታገኛቸው ሰዎች ማንነታቸውን ያንተንም ማንነት እዛው ነው share የምትገናኝበት ቦታ ላይ። እና እዛን time ላይ የማገኛቸው ሰዎች ይህንን ስራ ይሰሩ ነበርና ከእነሱ ጋር ጓደኝነት ሆንኩኝ እና ከአባቴም ስለያይ ወደ እነሱ ጋር ነበረ ህብረቴ more እየጠነከረ ሄደ ነበረና ውሎዬም ከእነሱ ጋር ሆነ። እኔ ደግሞ አንድ ስራ ከጀመርኩ በጣም active ነኝ፣ ወዲያው ይዛለሁ እና የእነሱን ስራ እኔ ያዝኩት። ከእነሱም በበለጠ መስራት ጀመርኩኝ። እኔ ምንድነው በቃ ሰውም ይወደኛል ልበል አላቅም። እኔም ነፃ ነኝ፣ ስሰራ ስራ ስራ ነፃ ነኝ። አንድ ሱቅ shop ውስጥ የሌለውን እቃ አንድ አስመጪ ካመጣው ያንን እቃ እዛ shop ውስጥ የሌለውን እቃ የአስመጩ ጋር ሲገባ ተከታትዬ ይሄን እቃ በስንት ትገዛለህ እና ይሄን እቃ ላምጣልህ ብዬ ያን ነው አየር በአየር እኛ የምንለው። ከዚህ ውጭ ምንም የለንም። ያንን እቃ አምጥተን ለዛ ሰውዬ ሰጠዋለን። አስመጪው የሰጠን ዋጋ አለ፣ ለዚህ ሰውዬ የምንሰጥበት ዋጋ አለ፣ ለቸርቻሪው የምንሰጥበት ዋጋ አለ። ያችን እንይዝና ትንሽ ኮሚሽን ይኖረናል።
ሳንቲም ኮሚሽን ይኖራል ማለት ነው።
በቃ ከዛ ያለፈ ነገር ምንም የለንም። እና ይህ ስራ ጥሩ ገንዘብ ያስገኝልን ነበርና በደንብ እንሰራለን። ያው አንድ ስራ ብቻ አይደለም፣ የተለያዩ ስራዎች ጫማም ብትል በተለይ more እየሰራ ነበረው የስፌት እቃዎች ላይ ነው። ወደ ስፌት የገባሁበትም time ከዚህ ጋር የተያያዘ ነው። የስፌት እቃዎች፣ የክሮች፣ ቁልፎች፣ ይሄን ነገሮች እንትን ነበረ ከአንድ ሱቅ ከአንድ አስመጪ ወደ አንድ ቸርቻሪ ውስጥ ነበር እና ከዛ በኋላ ምን እያረኩ መምጣት ጀመርኩ መሰለህ?
እምነቱም ነበር አለ አስመጪዎች አካባቢ ላይ።
እምነቱ ነበር።
እምነቱ ነበር። አንድ በጣም ትልቁ ነገር ደግሞ ደስ የሚለው አንደኛ እምነቱ አትታመኑ ነበረ።
ትልቁ እሱ ነው።
ሁለተኛ በአብዛኛዎቻችሁ እናንተም ደግሞ ታማኞችም ነበራችሁ።
በጣም ይሄ ሀቅ ነው። ያለምንም ክፍያ ነው የምታመጡ ያንን እቃ አውጥተህ ለዛ ሰውዬ የምትሰጠው። ይሄ ሰውዬ የሚሰጥን ቼክ cash ም ሰጥቶ ለዛ ሰውዬ ይሰጠዋለህ። አንተ የራስህን ብቻ ኮሚሽን ይዘህ ነው የምትለያየው እዛ ጋር። እና ይሄ ሂደት ገበያው ላይ ያልመጡ እቃዎች ሊመጡ የሚገባ መጥቶ ሊሸጡ የሚችሉ እቃዎች ሁሉ ማሰብ ጀመረ። ከዛ በኋላ ያንን ራሱ order ማድረግ ጀመረ ለአስመጪዎች ማለት ነው። ራሳችን order ማድረግ ጀመረ ማለት ይሄ ቢመጣ ጥሩ ነው፣ ይሄ መጥቶ ቢሸጥ ጥሩ ነው የሚል order ውስጥ መግባት ጀመረ። በዚህ ሂደት ውስጥ ስራው እየሰፋ መጣና እኛም መዝናናታችን በዛ በዛው ልክ። ያ ሂደት ምን አመጣ? እየተዝናናን በሄድን ቁጥር ስንሰራለን ጥፋቱ ምኑ ጋ ነው? መዝናናቱ ቦታው ላይ more ማፍሰስ ሆነ ገንዘባችንን። ከዛ በኋላ እኔ የዛን time ነው በቃ time ላይ ነው ብዙ ነገሮችን ማቆም የፈለግኩት። ምክንያቱም ነገሮች እየበዙ ሲመጡ ህይወትም ያስጠላሃል፣ አይጥምህም። ሁልጊዜ መዝናናት ያስጠላል። ሁልጊዜ ገንዘብ ታገኛለህ እና ሁልጊዜ መዝናናት ያስጠላል። በዚህ ሂደት ውስጥ እያለሁ ነው ወደ መንፈሳዊ ህይወት ውስጥ የገባሁት። በኋላ የሆነ አጋጣሚ ላይ በጣም ከአቅሜ በላይ የሆነ ህይወት ውስጥ ገባሁኝ።
ሁሉ ነገር እርግፍ የዛሬ ስንት አመት መንፈሳዊ ውስጥ ገባሁኝ። እዛ መንፈሳዊ ህይወት ውስጥ ስገባ completely ያሉኝን ጓደኞች ሁሉ ዘጋሁኝ። ትልቁ እርምጃ የወሰድኩት እሱን ነው። ማንም መክሮኝ አይደለም፣ ማንም ብሎኝ አይደለም።
አብሽ፣ እዚህ ጋር ግን በጣም አንድ ነገር አጽንኦት ሰጥተህ ተናግረህ እንድታልፈው የምፈልገው ነገር አለ። ምንድን ነው? ያው እንግዲህ ለእህል ውሃ ፕሮግራም እንግዲህ በርካታ እንግዶችን እንፈልግ ያ ብዙ ቦታዎች እናካልላለን እና ከምናካልላቸው ቦታዎች አንዱ መርካቶና አካባቢው ነው። አሁን ከአንተ ጋር የሚገናኝ አንድ ታሪክም ስለሰማሁኝ ነው። ምንድን ነው? አንድ በአሁኑ ሰዓት በአንድ ወቅት እንግዲህ መርካቶ ውስጥ አነስ ያለ ነጋዴ የነበረ፣ በአሁኑ ሰዓት ግን በጣም ትልቅ ሀገሪቷ ውስጥ ካሉ እንደው multi millionaire ከምትላቸው ሰዎች የሆነ አንድ ሰው ነው እና የራሱን ገጠመኞች ሲናገር ነው። እና የሆኑ ሰዎች እንትን ተባለ፣ አንድ ወቅት ላይ እኔ ሱቅ በነበረኝ ሰዓት እቃ እያመጣ ለእኔ ልክ እንደዚህ አየር በአየር ለእኔ እቃ ይሰጥልኝ የነበረ ሰው ነው። በቃ ገንዘብ ያገኛል፣ ይጠጣል፣ ያጭሳል። በቃ ነገም ሌላ ቀን በጣም ብዙ ብር ነው የሚያገኘው። ግን ምንም ነገር ግን እድሜው እየጨመረ ሲመጣ አንደኛ እንደ ድሮ መሯሯጥ አልቻለም። ከዛ በኋላ እዛ ስራ ውስጥ ከሱ እድሜ ወጣት የሆኑ ገቡን፣ በእነሱ ልክ መሮጥ አልቻለም። እነሱ በጣም smart ሆኑ። ሁለተኛ ነገር እምኑ አስመጭም አንዳንድ ጊዜ ከራሱ እኩያ ከሆነው ይልቅ ልጆች ና ሂድ ምናምን ብሎ ሊቆጣው ከሚችለው ሰው ጋር መስራት የሚባል ነገር ሆነ። በሂደት አንደኛ ገንዘብ save ያደረገው ነገር የለም። ነገር ግን ስራው ከእጁ ቀስ በቀስ እያፈተለከ ወጣ። በዛው አይነት ባህሪ ነው ያለው። ዛሬ ላይ ያ ሁሉ ነገር ስንት ነገር ሊያደርግበት የሚችልበትን እድሜ ምን አለመለወጥ ተከትሎ እንግዲህ እሱ ጋር የሆነ ገንዘብ ብር ሊጠይቀው መጥቶ ነው እንግዲህ ይሄን ነገር የሚያወራኝ። እና የስንት ነገር እንትን ይላል። ዛሬ ከእሱ ጋር የነበሩ ሰዎች ላይ ደርሶ እሱ ራሱ ልክ እኔ ጋር እንደሚመጣው እነሱ ጋር እየሄደ ምን ለሆነ ነገር ብሎ ሳንቲም የሚጠይቅ አይነት ሰው ሆነ ብሎ ይሄንን ታሪክ ነገረኝ። አሁን ይሄንን ታሪክ ለምን አመጣሁት አብርሃም ጋር? አንድ ወቅት ላይ አብርሃም በዛን ሰዓት ምል አሁን አንተ እንዳልከው መንፈሳዊነት ያዘኝና divert አደረኩ ባትል ኖሮ ምናልባት ሌላኛው አሁን እምልህ ሰው ሆነህ ነበር። አንተ ብቻም አይደለም፣ በዛ አይነት መልኩ አንተ አሁን ወደ መንፈሳዊ ሁነትም ገብታል። መንፈሳዊ ህይወትም ሳይገባ no በቃ እዚህ ጋር በቃኝ ብሎ turning point የመጡ ሰዎች አሉ። እምልህ የተወሰኑ ሰው ከእምነት ጋር በተገናኘ ሊሆን ይችላል። ከሌላ ውስጣቸውን ነግሯቸው ሰው ቀይሯቸው ወጥተው ሊሆን ይችላል። ስለዚህ አንደኛ አብርሃም እዚህ ጋር በምን አይነት መልኩ ራሱን ገባ እየሄደበት ከነበሩ ጥሩ ያልሆነ መንገድ እንዴት ብለህ ወጣህ? አንደኛ እሱን እናጽነው። ሁለተኛ ዛሬ ትላንትና አንተ ባለፍክበት እድሜ ጎልማሳነት እድሜ ውስጥ ገብተው ገባ እጃቸው ላይ ብዙ ብሮች እንደዚህ እየገባ እየወጣ ያሉ ወጣቶች ገባ ይሄ እድሜያቸው የሚሄድ መሆኑን ያላወቁ ወጣቶች አሉ። ተው ብለህ እንድትመክራቸው ከራስህ ገጠመኝ በጣም አጽንኦት ሰጥተህ እንድትናገር ፈለኩኝና እኔ ያቋረጥኩ።
ጥሩ፣ በጣም ጥሩ ጥሩ እውነት ነው። ይሄ እውነት ይሄ መንገድ አሁን ይሄ በጣም ከባዱ ቦታና ሰዎቹም በጣም ማንኛውም ወጣት በተለይ ሰዎች በጣም ሊነቁበት ያለበት ቦታ ነው። ምክንያት አንድ አጋጣሚ ትሰራለህ፣ አንድ አጋጣሚ ላትሰራ ትችላለህ፣ አንድ አጋጣሚ ከፍ ልትል ትችላለህ፣ ልትወርድም ትችላለህ። ይህንን ማናችንም አናስበውም። በተለይ እየሰራን ባለንበት ሰዓት፣ በሰዓት በሰዓት እጅ ላይ ገንዘብ እየገባበት ባለበት ሰዓት ላናስበው እንችላለን። ሁልጊዜ መዝናናቱን ነው የምትመርጠው። ሁልጊዜ የምትመርጠው አይን ላይ የሚታየው ፊት ያለውን ነው የምታየው። ነገ እንደምታጣ አታስበው። ነገ እንደምትቸገር አታስበው። በዛን time ላይ ያንን የምታገኘውን ነገር የሆነ ነገር ላይ ብታውለው ምናልባት ወደ ከፍታ ነው የምትሄደው። ወደ ከፍታ ሄደ ትንሿን የተነሳህበትን ነገር ታስብ ይሆናል። ግን አሁን ሁለቱንም እያጣ ነው የምትሄደው። እየሰራን እየሰራን ባለበት ሰዓት በጣም ከፍተኛ የሆነ ገንዘብ ማግኘት ጀመርን። እንግዲህ የጀመርንበት time ና በኋላ ወደ መጨረሻው አካባቢ ነው አሁን ሁሉ ነገር ወደ 100 አካባቢ የማገኛቸው ሳንቲሞች ትልቅ ሳንቲም ነበር የማገኝ የነበረው። ግን ምኑ እንዳስጠላኝ ታውቃለህ? ህይወት አስጠላኝ። የምታገኘው ለዚህ ከሆነ፣ የምትሰራው ለዚህ ከሆነ ምኑ ነው ብለህ አንዳንዴ ፈልገው አይደለም እኮ ያሰለችሃል። ራሱ ህይወት ራሱ ውስጡ ራሱ ያሰለችሃል እኮ። ምንድነው ጠዋት ስትባንን ስታውቀው ስትረዳው ለምንድን ነው ትላለህ። እና በጣም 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 ነው እያስጠላኝ የመጣ። በተለይ እናቴ በጣም አጥብቃ የምትጸልየው ጸሎት ቢኖር የኔን ህይወት ነው ሁል ጊዜ የምጠብቀው። አንድ ቀን ገደሉብኝ ትላለች፣ አንድ ቀን ሞተ ትላለች። በቃ ምክንያቱም በቃ በጣም ነው የማገኘው የቤት ውስጥ። ከዛ በኋላ የማድርበት ቀን ውስን ቀን ነው የሚሆነው። በቃ ውጭ ነው የምትዝናናው። በቃ ገንዘቡ አለ። እና እችን time ሁሌ እናቴ ጸሎት ነው ያለችው፣ የልጄ ህይወት ይለወጥልኝ እንዲለወጥልኝ ሁል ጊዜ ስጋቷ እሱ ነው። እና ትናገረኛለች። ይሄን ደግሞ ሳትናገረኝ ቀርቶ ትናገረኛለች፣ ግን አልሰማትም። አልሰማትም። ምናልባት የእሷ ይሄ እየተናገረችኝ ያለው ነገር ውስጥ የውስጥ ጥያቄ እየፈጠረብኝ ነው የሚመጣው፣ እየዘራብኝ ነው ያለው ያ ነገር እየተናገረችኝ ያለው ነገር። እና ልክ የሆነ time ላይ ያስጠላኝ፣ በቃ በጣም ያስጠላኝ። የዛን ቀን over የሆነ መዝናናት ውስጥ ነበር። የመጨረሻ ቀን over የሆነ መዝናናት ውስጥ ገባሁኝ። በዛኑ ቀን አቆምኩኝ። ከዛኑ ቀን ንጋት በኋላ ስልኬን አጠፋሁት። የመጀመሪያ ውሳኔ ለሰው ልናገር የምፈልገው ነገር መልካምነትን ከፈለግ የመጀመሪያው decision መውሰድ ያለብን አብረውን ያሉ ሰዎችን ሁሉ መዝጋት ነው ያለብን። እንወዳቸዋለን፣ ሰዎች ናቸው። እኔም ወዳቸዋለሁ፣ እነሱም ይወዱኛል። ምንም በልባችን ክፋት የለም። ክፋት ሊኖር ይችላል አይኖርም ብዬ ያለ ሳይሆን ምንም ነገር ንጹህ ነገር ሊኖር ይችላል። ግን ምንድን ነው፣ እነሱን ስታስብ ነው አንድ ነገር የምታስበው። እነሱን ስትመለከት ነው፣ ከእነሱ ጋር ስትሆን ነው። More ደግሞ እሱ እኔ ሲፈልግ እኔ አንድን ስፈልግ እርስ በርስ ስንገናኝ ነው። በተለይ ደግሞ መዝናናትን ደግሞ በጣም ከፍ የሚያደርገው። እና የመጀመሪያው decision የወሰድኩት ስልኬን ያጠፋሁት። ስልኬን ሳጠፋው ብዙ ነገር ነው የሚጠፋው። ስራ ይቆማል። እሱ ላይ ወስኜ ነው። ስልኬን ሳጠፋው ብዙ የማውቃቸው ጓደኞቼ ስራ ብቻ አይደለም ቤተሰቦቼንም በቅርብ ርቀት ያሉ ሰዎች ሁሉ እንደማጣ ነው የማስበው። ይሁን ይህን completely ዘጋሁት። አብዲ፣ ከዛን ጊዜም በኋላ ለ6 ወር ያህል ከቤት አልወጣሁኝም። ስራ አልሰራውኝም፣ ምንም ስላልፈልግም ምስራውም ለዚህ ከሆነ ይቅርብኝ ብዬ ወደ መንፈሳዊ ውስጥ ገባሁኝ። ቆመ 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 ቆመ። በቃ ማንም ሰው ቢፈልገኝ ለቤተሰቦቼ ቢደወልላቸው ለእናቴ ቢደወልላት የተናገርኩት ነገር ቢኖር የለም።